ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ምስርን ከጎመን ጋር አብረን እንሰራለን። ይሄ በድሮ ጊዜ እናቶቻችን ያው ይሰሩት የነበረ በጾም ጊዜ በጣም ቆንጆ የሚወደድ የቀይ ወጥ አይነት ነው። ሽንኩርት እዚህ ያው ድቅቅ አድርጌ የተዘጋጃለኝ። እንደምታዩት ጎመን አለኝ። እስከ እንጨቱ ነው እኔ የፈጨሁት። ጥቅም አለው እንጨቱም ያጣፍጠዋል። መሀል ከሽ ከሽ እያለ ቆንጆ ነው። ምስር ያው እናዘጋጃለን። እዚህ ጋር መከለሻ ነጭ ሽንኩርት powder፣ የጥቁር አዝሙድ ጥቁር ቅመም የምንለውን ማለት ነው። ጨውና ዘይት፣ በርበሬ፣ ነጭ ሽንኩርት አለኝ። ይሄንን ቆንጆ አድርገን ክሽን ያለች ወጥ በእረፍት ቀን ሰርታችሁ የምትበሉት አብረን እናያለን። አብራችሁኝ ቆዩ። ሽንኩርታችንን በራሱ ውሃ እንደዚህ ምጥጥ እስከሚያደርግ ካበሰልን ዘይት እንጨምራለን። ያው ቁሌት ሁል ጊዜ ምስር ስንሰራ እንደምንሰራው ቆንጆ አድርገን እንሰራለን ማለት ነው። ዘይት ሲበዛም ጥሩ አይደለም፣ ሲያንሰውም አይጣፍጥም። አሁን ደግሞ በዘይቱ ጥብስ እናደርጋለን ማለት ነው። እሺ ያው እንደምታዩት ሁልጊዜ እንደምናበስለው brown እስኪሆን ጥብስ እስኪል የሆነ ሽታ ያመጣል አይደል ሲበስል እና ከለሩ ቅይር እስከሚል እንደዚህ ጠበስኩት። አሁን በርበሬ የምንጨምርበት ሰዓት ነው። እኔ ሀሳቤን ቀይሬ ከበርበሬው ድልህ ብጠቀም ይሻላል ብዬ አሰብኩኝ። ቆንጆ ወጥ እንዲሆንልኝ ከለሩም ቆንጆ እንዲመጣ ያለንን እንጠቀማለን ማለት ነው። አሁን በርበሬውን ደግሞ የፈላ ውሃ በጎን ጥጃለሁ። እሱን ጠብ እያደረግኩኝ እስከ ዛሬ እንደምላችሁ ይቅርታ፣ ጠዋት ላይ ስለሆነ ድምፄ ራሱ ውፍር ያለ ነው። መብላት መጠጣት እስከምንጀምር ድረስ ውፍር ይላል አይደል ድምጻችን። በጣም ይቅርታ። እና ሁል ጊዜ እንደምላችሁ ይሄ እንደዚህ እየቀላቀልኩኝ የሚበቃው ያህል የምፈልገውን ያህል የበርበሬ መጠን የከለሩ እስኪመጣልኝ ድረስ እያሸሁት እንደዚህ። ከዛ በደረቁ መጀመሪያ በደረቁ ጥብስ አረጋለሁኝ። ጥቅልል እያለ ሲመጣ የመብሰል ምልክት ጥቅልል ሲል ነው ብያችኋለሁ በርበሬ። ከዛ ደግሞ ውሃ ጠብ እያደረኩኝ አበስላለሁ ማለት ነው። እንዳይረዝምባችሁ ብዬ ነው፣ ሁልጊዜ የምንሰራው ስለሆነ ይሄ። እሺ አሁን በርበሬን እንደዚህ በወፍራሙ ጥቅልል ማለት እስኪጀምር እንደምታዩት ቆንጆ አድርጌ ከጠበስኩ በኋላ ቅመሞቹን የነጭ ሽንኩርት powder ኡንና ጥቁር ቅመሙን እጨምራለሁ። አንድ 2 ደቂቃ ይሄን ጠበስ ካረኩ በኋላ ነጭ ሽንኩርት መጨመር እችላለሁ። ለምን ከዚህ በኋላ ይይዛል ብዬ አላስብም።
ቁሌታችንን እንደዚህ ቆንጆ ካረግን በኋላ እንደምታዩት እኔ እንጨት ይሄ ግንዱ ማለት ነው ስላለው ትንሽ ከምስሩ ትንሽ ቀደም አድርገዋለሁ። ትንሽ ነው እንጂ አብሬ ነው የማበስለው። እኔ ምስር ሙትት ብሎ ሲበስል አልወድም። ሲያስታውቅ በቃ በጣም እንትን አይበል እንጂ በሰል ካለ እያስታወቀ ነው እንጂ ሽሮ ሲሆን አልወድም እና አሁኑኑ ቶሎ ስለ አስገባዋለሁ ማለት ነው። እና ይሄ ግንዱ ትንሽ እንዲጠበስ እንጂ ጎመኑ ሙትት ማለት የለበትም። 2 ደቂቃ ብቻ ነው አሁን ቀደም ብዬ የምጠብሰው። ያው ምስሩ በደንብ አጥቤዋለሁኝ። እንደዚህ ግማሽ ነበረ፣ ውሃ ሲነካው እንደዚህ ብዝት ብሏል ማለት ነው። እጨምራለሁ። የእናንተ ግንድ ከሌለው ጎመኑ ብቻውን ከሆነ ምስሩን ቀድማችሁ ትጨምራላችሁ ማለት ነው። ጎመኑ ብዙ እንዳይበስልብን ማለት ነው። እንዳያችሁት መጀመሪያ አጥቤ ስዘፈዝፈው ምናምን ሳይዙን ስለጨመረ አሁን ድስት ውስጥ ከገባ በኋላ ብዙም አልጨመረም። ይሄን ያህል አብሬ ጠበስ ካረኩት ጎመናችን በጣም ሙትትም እንዳይል እንደነገርኳችሁ በጣም ፍርስ ሲልም ስለማልወድ የፈላ ውሃ እንከልሳለን ማለት ነው። በጣም ቀጭን እንዲሆን አልፈልግም። ያው መከለሻችንን እንጨምራለን። ጨዋችንን ጨመርን። ትክትክ አድርገን አሁን በቃ ማውጣት ነው። ያው ወጣችን ይሄን ይመስላል። ምስር ሲቀዘቅዝ የበለጠ ደግሞ ወፈር ይላል አይደለ? እና በጣም ወፍራም ወጥ ነው የሰራሁት። ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። በሌላ ቪዲዮ በድጋሚ ደግሞ እስከምንገናኝ ሰላማችሁ ይብዛ። ቻው። ያው ወጣችን ቀዝቀዝ ሲል እንደዚህ ቆንጆ ወጥ ሆኗል። ውፍረቱ ራሱ ደስ የሚል ነው።